ፈገግታ ሲነሳ የጥርሳችን ጉዳይ ነጭ መሆን አለመሆን አሳስቧችሁ ያውቃልን? ዛሬ ጥርሳችንን ነጭ የምናደርግበት አንድና ዋነኛውን መንገድ ይዤላችሁ ነው የመጣሁት። ቤት ውስጥ የሚገኙ ሁለት ነገሮችን በመጠቀም ብቻ ይህንን ነገር solve እናደርጋለን። ሰላም ጤና ይስጥልኝ፣ እንደምናላችሁ። ለማታውቁኝ ሀና እባላለሁ። የራሴ የሆነ YouTube channel አለ። በዛ YouTube channel ላይ post የማደርግላችሁ ነገር በአጠቃላይ ራሴ የምጠቀመውን የጠቀመኝን እያንዳንዱን ነገር ማለትም 99% የሚሆን percent ትክክል የሆነውን ነገር ነው post ማደርግላችሁ። So አስተማሪና ቁም ነገር ሰጪ የሆነ ቪዲዮ ከመሆኑ አንጻር ይህንን channel subscribe እንዲያደርጉ ስል ከወዲሁ በአክብሮት ጠይቃለሁ። ቪዲዮን ከወደዳችሁ፣ እያንዳንዱ ቪዲዮዎችን ከወደዳችሁት like ታችሁን comment section ላይ አስቀምጡልኝ። እንግዲያውም ደግሞ ሌላ ሰው ይጠቅማል ብላችሁ ካሰባችሁ share እያደረጋችሁ አብሮታችሁን አሳየኝ ማለት ነው። በድጋሚ ቀደም ሲል የተናገርሽው ነገር ምንድን ነው? እንዴት አድርገን ጥርሳችንን ነጭ ማድረግ እንችላለን ለምትሉ እያንዳንዳችሁ ይህንን ግብአት አሳያችኋለሁ። ይህንን ግብአት ከማሳየቴ በፊት አንድና ዋነኛ ነገር መናገር የምፈልገው ነገር ጥርሳችን በፊት በፊት ነጭ ሆኖ ይሆነዋል፣ ግን ከዛም በኋላ የጥርሳችን color ቢጫ ይሆናል በተለያዩ ነገሮች። Example ሱስ። በምን ሱስ? የሻይ ሱስ አለ፣ የቡና ሱስ አለ፣ የጫት የተለያዩ drug ኦች ሱስ አለ። So በዚህ ነገር addicted ስንሆን ጥርሳችን easily color ኡን ይቀይራል። Because day to day ወይም ከተጠቀምን በኋላ ስለማንቦርሸው፣ take care ስለማናደርገው ማለት ነው። Anyhow ይህንን ነገር solve የሚያደርግልን መንገድ ዋነኛውና ዋነኛው ምንድን ነው? Clove ይባላል። ቅርንፉድ። ቅርንፉድን ያው እንደሚታወቀው especially በኢትዮጵያ ባህል መሰረት ከሻይ ጋር ተደርጎ ይጠጣል። በተለያዩ ነገሮች አሁን ለፀጉርም ይጠቅማል ተብሎ ብዙ ብዙ ነገሮች የተሰራበት ይገኛል። በጣም ጥቅሙ ዘርፈ ብዙ ነው። So ይህ clove እንዴት አድርገን እንጠቀማለን? ድጋሚ ደግሞ ከ clove ጋር ተያይዞም ደግሞ ሁለት ነገሮችን ብለሽናል እያላችሁን ከሆነ clove እና ጨው፣ clove እና ጨው በደንብ ያስፈልጉናል። ማለትም ቅርንፉድ እና ጨው ማለት ነው። Salt and clove። Anyhow salt and clove የሰራሁላችሁ ቪዲዮ በመሀል አስገባላችኋለሁ። ግን አሁን የማሳያችሁ እኔ ራሴ አዘጋጅቼ የምጠቀመው ነው። ያው ከስራዬ ምናምን angle በጣም busy ነኝ። So ባለኝ ሰዓት አጋጣሚ ያንዳንዱን ነገር ለብዙ ጊዜ እንዲሆነኝ አድርጌ አዘጋጅቼ ነው የምጠቀመው። ያው እንደምታዩት እኔ ለብዙ ጊዜ ነው የምጠቀመው እንደዚህ እያዘጋጀው። ይህንን ፈጭቼው ነው፣ ፈጨዋለሁ። Original ኡን ገዛለሁ። ከዛን በኋላ በማሽን ፈጭቼ አዘጋጃለሁ ማለት ነው። ከዛን ወዲያው እዚህ ውስጥ ከመጨመሬ በፊት በማጥለያ ወይም ደግሞ በወንፊት ከዘረዘርኩት በኋላ ጠጣሩን ከላይ የቀረውን ድጋሚ ፈጨዋለሁ። ድጋሚ ፈጭቼም ከላይ የቀረ ነገር ካለ ጥለዋለሁ ማለት ነው። የደቀቀው ነው እኔ የምጠቀመው። ለምን ጥርሳችንን ስንቦርሽ እዛ ውስጥ እንዳይቀር ይረዳናል ማለት ነው። ይህንንና ጨው ነው። ጨው በትንሹ ቀንሼ ነው። አዎ እንግዲህ እንዳያችሁት ነው። ጨውና clove ነው። ጨውና ቅርንፉድ ነው። ቅርንፉድን እንዴት አድርገን እንጠቀማለን? Okay፣ እንደምታዩት ብሩሽ አዘጋጅቻለሁ። በዚህ ነው እኔ ጥርሴ የምቦርሸው። ጥርሴ በጣም ነጭ። ይህንን ብሩሽ በመጠቀም ይህንን clove እንዳያችሁት የተወሰነ እጃችን ላይ እናስቀርና ከዛን ትንሽዬ ተጠቃሚ ውሃ አለ ከወጡ በኋላ አድርገን ጥርሳችንን እንቦርሻለን ማለት ነው። ቢያንስ ለ5 ደቂቃ ጥርሳችንን ማሸት አለብን። ጥርሳችንን ስናሽ ሁሌም circle circle እናሻለን፣ ወደታች፣ circle እናሻለን፣ ወደታች። አድርገን ከቦረሽን በኋላ በደንብ ማለት ነው። ከቦረሽን በኋላ ያው በደንብ አሽተን ቢያንስ ለ5 ደቂቃ፣ ለ5 ደቂቃ በደንብ ማሸት አለብን። Because ያው እንደነገርኳችሁ ነጭ የማድረግ ሂደት ውስጥ እስካለን ድረስ በደንብ ማሸት መቻል አለብን ጥርሳችንን ማለት ነው። ፊታችንን take care ልናደርግ የምንጠቀምበት ግብአት እንዳለ ሆኖ ጥርሳችንን take care ስናደርግ at least ለፊታችን የምንሰጠው ደቂቃን ለጥርሳችን ብንሰጠው በትንሽ ጊዜ ውስጥ የዚህን የቢጫነት color ቀይሮ ወደ ነጭነት color ይመጣል ማለት ነው። Next የምንገባው ወደ ጨው ነው። ጨው እንግዲህ አብዛኞቻችን እናውቅ እንችላለን። የማናውቅ ሰዎች ደግሞ ብዙ የቀሩትን ጥርሳችን ውስጥ የቀረ ምግብ፣ የተደበቀ ነገሮችን የማውጣት ስራ ይሰራል ማለት ነው። So ጨው በጣም አሪፍ ነገር ነው። Clove በዋነኝነት፣ በመቀጠል ጨው፣ clove እና ጨው ማለትም ቅርንፉድና ጨው በደንብ ሁለቱን አድርገን ስንጠቀም አንደኛ የምናስቀድመው ቅርንፉዱና ቅርንፉዱን በምናሽበት ሰዓት፣ ጥርሳችን ላይ በምናሽበት ሰዓት የተቀሩትን የተደበቁትን ምግቦችን ደግሞ መዝምዞ የሚያወጣልን ወይንም ደግሞ የተደበቀውን ነገር በአጠቃላይ የሚያወጣልን ጥርሳችን ውስጥ የቀረውን ጨው ነው። አያችሁ ጥርሴ ነጭ ሆኖልኛል ማለት ነው። ይህንን ነገር በመጠቀም take care ማድረግ እንችላለን። ተጉመጥምጬ ምናምን መጥቻለሁ። So በመቀጠል እኔ ማለት ሁላችንም ካለን ይሄ ነገር it's okay፣ ከሌለን ግን ጨው እንዳልኳችሁ በውሃ ተጎጥጠን ከተውን it's okay፣ normal ነው፣ አሪፍ ነው ማለት ነው። ግን ጨው ምንም በቃ ምንም ጨውን መጠቀም በራሱ የቀረ ምግብ፣ የቀረ ጥርሳችን ውስጥ ያሉ ነገሮችን ይዞልን ይወርዳል ማለት ነው። በመጨረሻ ግን ለምላሴም ለጥርሴም እንዲሆን መጨረሻ ላይ እኔ ሁሌ በምጠቀመው ነገር ቢኖር ይሄ ነው። ይሄ የ mint ቃና ነው ያለው። እንዴት ነው? በጣም አሪፍ ነው። ከሌለን ብንጠቀመው አሪፍ ነው ማለት promotion የሰራው አይደለም ምናምን፣ ግን በጣም አሪፍ ነገር ነው። ለጥርስም ለምላስም ላይ የቀሩ ምግቦችን ምናምን በአጠቃላይ ጠራርጎ ይዞ ይወርዳል። ለአፋችን ጠረን በጣም አሪፍ ነው። Fresh፣ ምንም አይነት bad የሆኑ smell ኦችን አይይዝም ማለት ነው አፋችን። So ይሄንን እንጠቀማለን በመጨረሻ ማለት ነው። በመሆኑም ይህንን ከተጉመጠመጥኩኝ በኋላ ምንም አይነት ውሃ አያስፈልግም። እንዳልኳችሁ ለአፋችን ጠረን፣ ለተለያዩ ነገሮችን ይሄ normally ጀርሞችንም ጭምር የሚገል ነገር ስለሆነ በጣም አሪፍና ለጥርሳችሁ ብትጠቀሙት ደስ ይለኛል። Recommend ም አደርጋለሁ። Anyhow ይህንን ከተጠቀምኩኝ በኋላ አለቀ ማለት ነው። Thank you so much ስለተከታተላችሁን እጅግ አድርጌ አመሰግናለሁ። በቀጣይ ቪዲዮ እስከምንገናኝ ድረስ ቸር ሰንብቱልኝ። ደህና ሁኑ። ቻው።